የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ የከተማዋን የጸጥታ ሁኔታ አስመልክቶ ከክፍለ ከተማ የሰላምና ጸጥታ አመራሮችና ባለድርሻ አካላት ጋር ውይይት አድርጓል። የጠቅላይ ሚኒስትሩን ጥሪ ተከትሎ ወደ ሀገር ቤት የሚገቡ ትውልደ ኢትዮጵያውያንን ያለምንም የጸጥታ ስጋት ማስተናገድ የከተማ አስተዳደሩ የሰላምና ጸጥታ ቢሮ ተቀዳሚ ስራ እንደሚሆንም ተመላክቷል።
ዲያስፖራ ጋር በተገናኘ፣ ከገና በዓል ጋር በተገናኘ ጸጥታችን አሁን ባለው መቀጠል አለበት። ከዚህ በላይም ሰላምና ጸጥታ የማረጋገጥ ስራ ቁጥር አንድ ስራችን ነው። ይሄ በተለያዩ ቦታዎች በተለያዩ ወረዳ፣ ክፍለ ከተማ ተጀምረዋል። ግን በደንብ በዲሲፕሊን መያዝ ያለበት ጉዳይ ነው።
በይበልጥም ሀገሩን ብሎ ቀጣይነቷን ታሳቢ አድርጎ ለሚመጣው ትውልደ ኢትዮጵያዊ የሚደረጉ አቀባበሎች በጥንቃቄ ሊቃኙ እንደሚገባው ያነሱት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ፣ የንግዱ ማህበረሰብ የትውልደ ኢትዮጵያውያን ወደ ሀገር ቤት መግባታቸውን አስታኮ ከሚያደርገው የዋጋ ጭማሪ ሊታቀብ እንደሚገባ አሳስበዋል።
አሁን ዲያስፖራው አገር ውስጥ ከመግባቱ ጋር በተገናኘ ምንም አይነት ኢኮኖሚያዊ ምክንያት የሌላቸው የዋጋ ጭማሪዎች መኖር የለባቸው። ምልክቶች አሉ። አሁን ዲያስፖራው ይገባል ምናምን እየተባለ አንዳንድ ቦታዎች ላይ ዋጋን የመጨመር አዝማሚያዎች ስለታዩ strictly ይሄንን መፍቀድ የለብንም የሚል ነው።
ሰላምና ጸጥታን በማስከበር ተግባር አመርቂ ውጤት በማስመዝገብ በከተማዋ እኩይ ዓላማን ያነገቡ አካላትን ትልም ከማክሸፍ ረገድ እይታችንን ከፍ ማድረግ ይኖርብናልም ተብሏል።
አዲስ አበባን የሚመጥን እይታ፣ የአዲስ አበባን ሰላምና ጸጥታን የማረጋገጥ እይታችን ከፍ መደረግ አለበት። ከዚህ አንጻር ማቀድ፣ ከዚህ አንጻር መፈጸም፣ ከዚህ አንጻር ሪፖርት ማድረግ ነው የሚያስፈልገው። በየወሩ የምናቅዳቸውና የምንፈጽማቸው በቀናት፣ በሳምንት፣ በወር ምን ምን ስራዎችን ነው ያቀድነው የፈጸምነው የሚል ሪፖርት መምጣት አለበት።
የአሸባሪ ቡድኑ አከርካሪ በጀግኖች የኢትዮጵያ የቁርጥ ቀን ልጆች መመታቱን ያነሱት ኃላፊው፣ አሁንም የቡድኑን እኩይ ዓላማ ተቀብለው የሚያራምዱ አካላት ሙሉ በሙሉ አለመጥራታቸውን ከግምት ውስጥ በማስገባት አካባቢን በንቃት መጠበቅ ያሻል ብለዋል።
የጥፋት ኃይሉ በሌላ በኩል ምንም ነገር አይሞክርም የሚል ድምዳሜ ግን መያዝ አለበት። አሁን በጀመረው ጀምሮ በነበረው ካልተሳካለት በሌላ መንገድ ደግሞ ሊሞክር እንደሚችል መገመት አለብን። ሌሎች ተላላኪዎችን ተጠቅሞ ሌሎች አጀንዳዎችን እየቀረጸ ኢትዮጵያን ለማመስ የሚያደርገው ጥረትም ሊኖር ይችላል። ስለዚህ ምንም አይነት ነገር መቀዛቀዝ የለበትም። የህዝብ ተሳትፎ የእኛ እንቅስቃሴ ከዚህ በኋላ በቃ ምንም ችግር የለም በሚል ደረጃ መቀዛቀዝ የለበትም። እሱን አጠናክረን መቀጠል አለብን።
በከተማውም ባለፉት 5 ወራት በተሰሩ የሰላምና ጸጥታ ስራዎች ወንጀሎች እንደቀነሱና ሰላምና ጸጥታ መረጋገጡ ተመላክቷል። ማህበረሰቡም የከተማውን ሰላምና ጸጥታ ከማስከበር ረገድ ከጸጥታ አካሉ ጋር በቅንጅት እንዲሰራም ጥሪ ቀርቧል።